ታፕስዋፕ የቶክኖችን ድልድል ላልተወሰነ ጊዜ አቁሟል። ታፕስዋፕ በቶን blockchain የሚንቀሳቀስ ታዋቂው የ token ስርጭት ላልተወሰነ ጊዜ እንደሚቆይ መደረጉን አሳውቀዋል። ባለስልጣናቱ tap በማድረግ ገቢ ለማግኘት ተጠቃሚዎችን ለማካካስ ምርጥ መንገዶችን አግኝተናል። የኮሚኒኬሽኑ ጉዳይ ኃላፊ ታፕስዋፕ ጆን ሮቢን ሮቡ በኤክስ space ላይ ወይም በትዊተር ገጻቸው ላይ አስታውቀዋል። ውድ የዚህ የ YouTube channel ተከታታዮች በሙሉ፣ ልክ እንደ ሃምስተር፣ ታፕስዋፕ እንዲሁም ስለ ብሉ ኮይን የተለያዩ አጫጭርና ፈጣን መረጃዎች እንዲደርሷችሁ ከፈለጋችሁ ይሄን የ YouTube channel ገና ካሁኑ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ተጠቃሚዎች በቴሌግራም ታፕስዋፕ bot screen መሃል ላይ ያለውን arrow ደጋግሞ በመንካት ሳንቲሞችን እንደሚያወጡ ያስፈለገውን app በቅርቡ ናይጄሪያውያን የ financial ገቢን ለማሳደግ የስልካቸውን screen መነካካት ችለዋል። እናም ከ50 ሚሊዮን በላይ ተጠቃሚዎችን አፍርቷል። በ February 15 2024 እንደ እርሳቸው ገለጻ የ token አከፋፈል ዘዴ እስካሁን አልተረጋገጠም። የ token ማስጀመሪያ እስከ July 1 ድረስ እንዲራዘም ተደርጓል። አዲሱ ቀን ይገለጻል። የታፕስዋፕ ማህበረሰብ አካል እንድትሆኑ ከፍተኛ የቶክኖችን ክፍል ለማህበረሰቡ እንመድባለን። ለሁላችንም አሸናፊ ለመሆን ማስመሰያ የ airdrop ን እንፈልጋለን። ከብዙ ለውጦችና መድረኮች ጋር መገናኘት ጀምረናል ሲል ሮብን ተናግረዋል። የመተግበሪያው የኮሚኒኬሽን ኃላፊ በተጨማሪም ቴክኒኩን በመጠቀም airdrop ን ለማድረስ እና ጨዋታውን ያለ አግባብ የሚጠቀሙ ሰዎች ስለ coin መሰብሰብ ሂደቶች ሲናገሩ፣ መተግበሪያውን ብቻ ይክፈቱና በእሱ ላይ tap እያደረጉ ይህም አክሲዮኖችን ይሰጥዎታል። ብዙ ሲነኩና ብዙ ማሻሻያዎችን ባደረጉ ቁጥር በእሱ ላይ ቶክኖችን ስናጠናቅቅ ብዙ አክሲዮኖች ይኖረዎታል። እንዲሁም ሰዎች የበለጠ token የሚያገኙበትን ጊዜ ስላለ የታፕስዋፕን መቀላቀላቸውን እንዲቀጥሉ አሳስበዋል። ናይጄሪያውያን ወጣትና አረጋዊያን ጨምሮ ስልካቸው ላይ በስሜት እየነካኩ እንደነበር አስታውሰዋል። አንዳንዶች ካከማቿቸው በርካታ ኮይኖችን የፈለጉትን መኪናና ቤት ለመግዛት እስኪሰጣቸው ድረስ እንደሚጠብቁ ተናግረዋል።